ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። በዛሬው ዕለት የተወዳጁ የአውሮፓ ቻምፒየንስ ሊግ ከምድብ 1 እስከ 4 ባሉ ቡድኖች ቀጥሎ ይደረጋል። ዛሬ ከሚደረጉ ጨዋታዎች መካከል ናፖሊ ከሊቨርፑል ጋር የሚያደርጉት ጨዋታ በጉጉት የሚጠበቀው ጨዋታ ነው። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። በዛሬው ፕሮግራማችን ከሀገር ውስጥ የአቡበከር ናስርን ጉዳይ እናነሳለን። ዛሬ ምሽት 2 ሰዓት ከ30 ላይ የማሜሎዲ ሰንዳውንስ ቡድን እንግዲህ የሰባተኛ ሳምንት የደቡብ አፍሪካ ሊግ ጨዋታውን ያደርጋል። በዚህ ጨዋታ ላይ አቡበከር ናስር ወደ ቋሚ አሰላለፉ ዛሬም ተመልሶ እንግዲህ እንደሚኖር እየተጠበቀ ይገኛል። ከዚህ ጨዋታ ጋር በተያያዘ አንዳንድ ነጥቦችን እናነሳለን። እንዲሁም ደግሞ ዛሬ ድንቅ አትሌቶቻችን የሚሳተፉበት የዳይመንድ ሊግ የመጨረሻ ውድድር ይካሄዳል። እነሱንም እንጠቁማችኋለን። ወደ ውጭ ሻገር እንልና ዛሬ ከተሰሙ መረጃዎች መካከል አነጋጋሪ የነበረው የቶማስ ቱሄል ስንብት ነው። ቶማስ ቱሄል እንግዲህ በይፋ ከቸልሲ ተሰናብተዋል። ትላንትና እንግዲህ በዳይናሞ ዛግሬብ መሸነፋቸው የሚታወስ ነው። ከዚሁ ጋር ተያይዞ አዳዲስ መረጃዎች እየወጡ ይገኛሉ። በቀጣይስ ማን ሊተካቸው ይችላል የሚለው ጉዳይ ሶስት አሰልጣኞች ስማቸው በስፋት እየተያዘ ይገኛል። እነማን ናቸው እንነግራችኋለን። አርሰናል ቤት እናልፍና ደግሞ ሚካይሎ ሙድሪክ የሻካታር ዶኔስኩ ተጫዋች ትላንትና በአውሮፓ ቻምፒየንስ ሊግ ድንቅ የሚባል ምሽትን ማሳለፉ ተነግሯል። አርሰናሎች እንግዲህ ይህንን ተጫዋች ለማስፈረም በክረምቱ የዝውውር መስኮት ከፍተኛ ጥረት እያደረጉ ነበር። ነገር ግን መጨረሻ ላይ የቶማስ ፓርቴ ጉዳት እንግዲህ የክንፍ ተጫዋች የማስፈረም ፍላጎታቸውን በማቀዝቀዝ ወደ አማካይ ተጫዋች ፊታቸውን አዙረው ነበር። ነገር ግን አሁን ላይ አርሰናሎች ሚካይሎ ሙድሪክን ለማስፈረም ከፍተኛ ጥረት እንደሚያደርጉ በቀጣዩ የዝውውር መስኮት እየተጠበቀ ይገኛል። ተጫዋቹ ትላንትና ድንቅ የሚባል ምሽትን ነው ማሳየት የቻለው። ስለዚህ ተጫዋች አንዳንድ ነገሮችን እናነሳለን። ዳግላስ ሉዊዝም ከአርሰናል ጋር የተያዘ አዲስ መረጃ ወጥቷል። ተጫዋቹ እንግዲህ በቀጣዩ በነፃ ወደ አርሰናል ይዘዋወራል ተብሎ እየተጠበቀ ይገኛል። ይህንን መረጃ የወጣው የብራዚል ሚዲያ እንደሆነ ገልጿል። ከዳግላስ ሉዊዝ ጋር ሰፊ ቆይታን አድርጓል። የብራዚሉ ሚዲያ ምን ተባለ የሚለው ነገር እንነግራችኋለን። ወደ ማንቸስተር ዩናይትድ ቤት ሻገር እንልና ደግሞ ከክሪስቲያኖ ሮናልዶ ጋር የተያዙ አዳዲስ መረጃዎች እየወጡ ይገኛሉ። ተጫዋቹ በቀጣዩ ወደ ቋሚ 11 ውስጥ ይመለሳል ተብሎ እየተጠበቀ ይገኛል። ከኤሪክ ቴንሃግ ጋርም አሁን ላይ በጣም ተግባብተው እየሰሩ እንደሚገኙ ነው የወሬ ምንጮች እየጠቀሱ የሚገኙት። በርካታ መረጃዎችን ነው በዛሬ ፕሮግራማችን ላይ የምናነሳላችሁ። ሀሳብ አስተያየታችሁን comment box ላይ አስፈሩልን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም በአክብሮት እንጋብዛለን። ፉአድ ባህሩ ከመረጃዎቹ ጋር አብሬ ቆያለሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። የአቡበከር ናስር ክለብ የሆነው ማሜሎዲ ሰንዳውንስ በደቡብ አፍሪካ ፕሪሚየር ሊግ ከቺፓ ዩናይትድ ጋር ዛሬ ምሽት 2 ሰዓት ከ30 ላይ ጨዋታቸውን የሚያደርግ ይሆናል። ባሳለፍነው ሳምንት ጨዋታ ላይ በቋሚነት የጀመረው አቡበከር ናስር ዛሬም ጨዋታውን በቋሚነት እንደሚጀምር ነው በርካታ ከደቡብ አፍሪካ የሚወጡ መረጃዎች እየዘገቡ የሚገኙት። የሰባተኛ ሳምንት የፒኤስኤል ጨዋታ ነው። ምሽት 2 ሰዓት ከ30 ላይ ቺፓ ዩናይትድ ከማሜሎዲ ሰንዳውንስ በማንዴላ ቤይ ስቴዲየም ነው ጨዋታቸውን የሚያደርጉት። የዚህ ጨዋታ ውጤትን ደግሞ በነገው ጠዋት በሚኖረው ፕሮግራማችን ላይ የምንነግራችሁ ይሆናል። አቡበከር ናስር ለደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ ባደረጋቸው አራት ጨዋታዎች ሶስቱን ከተቀያሪ ወንበር እየተነሳ እንዲሁም ደግሞ አንዱን ጨዋታ ሙሉ ጨዋታ ነው መጫወት የቻለው። በዚህም በአራት ጨዋታዎች ሶስት ጎሎችን ማስቆጠር ችሏል። በደቡብ አፍሪካ ጅማሬውንም አሳምሯል። ሌላኛው የሀገር ውስጥ መረጃችን የ2022 የዳይመንድ ሊግ የፍጻሜ ውድድር ዛሬና ነገ በስዊዘርላንድ ዙሪክ የሚካሄድ ይሆናል። 16 ኢትዮጵያውያን አትሌቶች በአምስት የመካከለኛና ረጅም ርቀት ሩጫዎች የዓመቱን የዳይመንድ ሊግ ውድድር የአጠቃላይ አሸናፊ ለመሆን በሚያደርጉት ፉክክር ላይ ይሳተፋሉ። በየውድድሩ አይነቶች የፍጻሜ ውድድር አሸናፊ ሆነው የሚያጠናቀቁ አትሌቶች የዳይመንድ ሊግ ዋንጫ፣ 30 ሺህ አሜሪካን ዶላር የገንዘብ ሽልማት እንዲሁም በሚቀጥለው ዓመት በሃንጋሪ ቡዳፔስት በሚደረገው የዓለም አትሌቲክስ ሻምፒዮና ላይ በቀጥታ ተሳታፊ መሆን የሚችሉበት እድል ወይም wild card የሚያገኙ እንደሆነ ነው እየተነገረ የሚገኘው። የውድድሩ አዘጋጆች ይፋ ያደረጉት ስም ዝርዝር መሰረት በ2022 የዙሪክ ዳይመንድ ሊግ የፍጻሜ ውድድር ላይ የሚሳተፉት 16 ኢትዮጵያውያን አትሌቶች ውድድራቸውን የሚያደርጉበት ቀንና ሰዓትን ለመግለጽ ያክል ዛሬ እንግዲህ በ5000 ሜትር ሴቶች ውድድር ጉዳፍ ጸጋይ፣ እጅጋየሁ ታዬና ሀዊ ፈይሳ የሚካፈለው ይሆናል። በ5000 ሜትር ወንዶች በሪሁ አረጋዊ፣ ሰለሞን ባረጋ፣ ጥላሁን ኃይሌና ዮሚፍ ቀጀልቻ ምሽት 2 ሰዓት ላይ ነው ይህ ውድድር የሚደረገው። የሴቶቹ የ5000 ሜትር ፍጻሜ ውድድር ደግሞ ከምሽቱ 12 ሰዓት ከ35 ላይ የሚደረግ ይሆናል። የዛሬ ውድድሮች እነዚህ ናቸው። ነገም ውድድሮቹ ቀጥለው እንደሚደረጉ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ቸልሲ አሰልጣኙን አሰናብቷል። የለንደኑ ክለብ ቸልሲ የ49 ዓመቱን የቡድኑን ዋና አሰልጣኝ ቶማስ ቱሄልን ማባረራቸውን ይፋ አድርገዋል። ቶማስ ቱሄል በውድድር ዓመቱ ሰባት ጨዋታዎችን ከመሩ በኋላ በክለቡ ሊሰናበቱ መቻላቸው ተዘግቧል። ቸልሲ በሊጉ ስድስተኛ ደረጃ ላይ ሲገኙ በቀጣይ ፉልሃምን የሚገጥሙ ይሆናል። ግራሃም ፖተር ደግሞ የቶማስ ቱሄልን ቦታ ይተካል ተብሎ የሚጠበቀው አሰልጣኝ እንደሆነ ነው እየተነገረ የሚገኘው። ቶማስ ቱሄል በቸልሲ በቆየባቸው 20 ወራቶች ቻምፒየንስ ሊግን፣ ዩኤፋ ሱፐር ካፕን፣ የዓለም ክለቦች ዋንጫን፣ የ2021 የዩኤፋ የዓመቱ ምርጥ አሰልጣኝ፣ የኤፍኤ ካፕ ዋንጫ የፍጻሜ ተፋላሚ፣ የሊግ ካፕ የፍጻሜ ተፋላሚ መሆን ችሏል። ቸልሲ ከትናንትና ምሽቱ ጨዋታ በፊት ቶማስ ቱሄልን ለማባረር ወስኖ የነበረ ሲሆን በትናንትናው ምሽቱ ጨዋታ የደረሰው ሽንፈት ከቱሄል መባረር ጋር ምንም አይነት ግንኙነት የለውም ሲል ነው ዴቪድ ኦርንስቲን እያወጣ የሚገኘው። ነገር ግን ትናንትና ቶማስ ቱሄል በቻምፒየንስ ሊግ የምድብ የመጀመሪያ ጨዋታ በዳይናሞ ዛግሬብ 1-0 በሆነ ውጤት መሸነፋቸው የሚታወስ ነው። ከዚሁ ጋር በተያያዘ ግን የኦባሚያንግ ጉዳይ በርካቶችን እያነጋገረ ይገኛል። ኦባሚያንግና ቶማስ ቱሄል ከዚህ በፊት በቦሩሲያ ዶርትሙንድ አንድ ላይ መስራታቸው የሚታወስ ነው። ይህንንም ተከትሎ ነበር እንግዲህ ፔር ኤሜሪክ ኦባሚያንግ ከባርሴሎና ወደ ቸልሲ ከቶማስ ቱሄል ጋር ለመስራት ብሎ የመጣው። ነገር ግን ቶማስ ቱሄል ተባሯል። ግንኙነታቸውም 59 ደቂቃዎችን ብቻ ነው በሜዳ ላይ ፔር ኤሜሪክ ኦባሚያንግ በቸልሲው አሰልጣኝ ቶማስ ቱሄል ስር መቆየት የቻለው። ዚነዲን ዚዳን፣ ማውሪዚዮ ፖቼቲኖና ግራሃም ፖተር ቀጣዮቹ የቸልሲ አሰልጣኝ ይሆናሉ ተብሎ ከሚጠበቁ ስም ዝርዝር ውስጥ የተካተቱ ናቸው። የቸልሲው ባለቤት ቶድ ቦህሊ ግራሃም ፖተርን ለማነጋገር ከብራይተን ፍቃድ ማግኘታቸው ተነግሯል። ከዛ በመቀጠል ግን ማውሪዚዮ ፖቼቲኖና ዚነዲን ዚዳንንም ማነጋገር እንደሚፈልጉ ነው እየተነገረ የሚገኘው። ቶማስ ቱሄል እንግዲህ ከ100 ጨዋታዎች በኋላ ለቸልሲ 100 ጨዋታዎችን ካደረገ በኋላ ከቸልሲ በይፋ ተሰናብቷል። ቶማስ ፓርቴ ከ international break በፊት ወደ ቡድኑ ሊመለስ ይችላል እየተባለ ይገኛል። ምናልባትም በኤቨርተኑ ጨዋታ ላይ ሊመለስ ይችላል ወይም ደግሞ ተቀያሪ ሆኖ ሊጀምር ይችላል እየተባለ ይገኛል። ቶማስ ፓርቴ መጎዳቱን ተከትሎ እንግዲህ አርሰናሎች በጣም እየተቸገሩ ይገኛል። አሁን ላይ ቶማስ ፓርቴ ወደ ብቃቱ ወይም ደግሞ ከጉዳቱ ማገገሙንና ከ international break በፊት አርሰናል ሊያገኘው እንደሚችል ነው እየተነገረ የሚገኘው። ከዚሁ ጋር በተያያዘ እንግዲህ አርሰናል የቶማስ ፓርቴን ጉዳት ተከትሎ በዝውውር መስኮቱ ዳግላስ ሉዊዝን ለማስፈረም ፍላጎት እንደነበረ የሚታወስ ነው። ለአስተን ቪላዎችም ሶስት ጊዜ የዝውውር ጥያቄዎችን አቅርበው ነበር መድፈኞቹ፣ ነገር ግን ሳይሳካላቸው ቀርቷል። አስተን ቪላዎች ይህንን ተጫዋች በፍጹም መሸጥ እንደማይፈልጉ ነው እየተነገረ የነበረው። ፋብሪዚዮ ሮማኖም አርሰናል ይህንን ተጫዋች ለማስፈረም ያላደረገው ጥረት የለም፣ ነገር ግን አስቶን ቪላ አልፈልግም በማለቱ ብቻ ነው አርሰናል ይህንን ተጫዋች ማግኘት ያልቻለው ሲል ሀሳቡን ሰጥቷል። አርሰናል በ2023 ዳግላስ ሉዊዝን በነፃ ሊያገኙት እንደሚችሉ ነው እየተነገረ የሚገኘው። የሀገሩ ሚዲያ የሆነው የብራዚል የወጡ ዘገባዎች እንደሚያመለክቱት ከሆነ ዳግላስ ሉዊዝ በፍጹም በአስተን ቪላ ምንም የኮንትራት ማራዘም እንደማይፈልግና በቀጣይ የዝውውር መስኮት ወደ አርሰናል መቀላቀል እንደሚፈልግ ነው እየተነገረ የሚገኘው። መድፈኞቹ ለዳግላስ ሉዊዝ በዝውውር መስኮት የመጨረሻ ቀናቶች ወይም ደግሞ ደቂቃዎች እንዲሁም ሰዓቶች ላይ ከፍተኛ የሚባል የዝውውር ሂሳብን ይዘው ወደ አስቶን ቪላ ቤት አንኳኩተው ነበር። ነገር ግን አስተን ቪላዎች 25 ሚሊዮን ፓውንድ የቀረበላቸውን ጥያቄ ውድቅ አድርገውታል። የ24 ዓመቱ holding midfielder እንግዲህ በቀጣይ ወደ አርሰናል ይመጣል ተብሎ እየጠበቀ ይገኛል። ስቴቨን ጄራርድ ሀሳቡን ሲሰጥ ተጫዋቹ እንደሚረዳን እርግጠኛ ነኝ፣ አስቶን ቪላ አሁን ባለበት ደረጃ ላይ ወሳኝ ተጫዋቹን ማጣት የለበትም ሲል ነው ስቴቨን ጄራርድ ሀሳቡን ሰጥቶ የነበረው። እንደ ብራዚሉ ዩኦል ዘገባ ከሆነ ዳግላስ ሉዊዝ ምንም ለማድረግ ሀሳብ የለውም።
አስቶን ቪላ ዘጋቢ ብሩኖ አንድራዴ ይባላል። ዳግላስ ሉዊስ ኮንትራቱን ላለማደስ ቆርጧል ሲል ነው ሀሳቡን እያጋራው። ያም ደግሞ ለአርቴታና ለአርሰናል በቀጣይ ይህንን ተጫዋች ለማስፈረም ቀላል ይሆንላቸዋል ነው እየተባለ የሚገኘው። ማንቸስተር ሲቲዎች ቶኒ ክሮስን ለማስፈረም ተስማምተዋል እየተባለ ይገኛል። በቀጣይ የዝውውር መስኮት ማንቸስተር ሲቲዎች ይህንን የሪያል ማድሪድ legend ተጫዋች ቶኒ ክሮስን ወደ ኢቲሃድ ያመጡታል ተብሎ እየተጠበቀ ይገኛል። ከስፔን ፕሬስ የወጣ ዘገባ እንደሚያሳየው ከሆነ ማንቸስተር ሲቲ ቶኒ ክሮስን ለማስፈረም ከፔፕ ጋርዲዮላ ጋር ከስምምነት መድረሳቸውን ነው እየተዘገበ የሚገኘው። ጀርመናዊው ተጫዋች እንግዲህ በ2023 መጨረሻ ላይ እንግዲህ ኮንትራቱ ከሪያል ማድሪድ ጋር በይፋ ያበቃል። የ32 ዓመቱ የቀድሞው የባየር ሙኒክ ተጫዋች እንግዲህ ከፔፕ ጋርዲዮላ ጋር በአሊያንዝ አሬና በባየር ሙኒክ በነበሩበት ጊዜ የሚተዋወቁ ናቸው። ፔፕ ጋርዲዮላም የዚህ ተጫዋች አድናቂ እንደሆነ ይነገራል። የሲቲው አለቃ ፔፕ ጋርዲዮላ እንግዲህ ቶኒ ክሮስን በቀጣዩ ዝውውር መስኮት ማምጣት ይፈልጋሉ። ቶኒ ክሮስም እንግዲህ እድሜው በመሄዱ ምክንያት ዘግይቶ እንደ ሌሎች ተጫዋቾች እድሜው ከሄደ በኋላ ጫማ መስቀል እንደማይፈልግና ለመጨረሻ ጊዜ በፕሪሚየር ሊጉ ራሱን መፈተን እንደሚፈልግ ነው እየተነገረ የሚገኘው። በቀጣይ የዝውውር መስኮት ማንቸስተር ሲቲና የሪያል ማድሪድ ኮከብ ቶኒ ክሮስ የመገናኘታቸው እድል ሰፊ እንደሆነ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ ለእንግሊዛውያን የሚያዳላ ክለብ ነው ሲል ኤሪክ ባይ ሀሳቡን ሰጥቷል። በቅርቡ ለአንድ ዓመት የውሰት ውል ወደ ፈረንሳይ ኦሎምፒክ ደ ማርሴይ ያቀናው በማንቸስተር ዩናይትድ ቆይታው በተደጋጋሚ ጉዳትና የጨዋታ እድል እጦት ያሳለፈው አይቮሪ ኮስታዊው ኤሪክ ባይ የእናት ክለቡን ማንቸስተር ዩናይትድን ድብቅ ባህል ኮንኖታል። ኤሪክ ባይ እንደተናገረው ከሆነ ማንቸስተር ዩናይትዶች ለነጻ ፉክክር በራቸው ክፍት እንደሆነ ይናገሩ እንጂ ለእንግሊዛውያን ተጫዋቾች የተለያየ ምልከታ አላቸው። ጠንካራው የመሀል ተከላካይ ሲናገር በልምምድ ላይ የተሻለ ብቃት ያሳየ የመጀመሪያ ተሰላፊነት እድል እንዳለው ይነገራል። በተግባር የምናየው ግን የዚህን ተቃራኒ ነው። እንግሊዛዊ መሆን የተሻለ የተሰላፊነት እድልን ያስገኛል በማንቸስተር ዩናይትድ ቤት ሲል ነው አይቮሪ ኮስታዊ የተናገረው። ተጫዋቹ አክሎም ሲናገር እንደ ቸልሲ ባሉ ሌሎች ታላላቅ ክለቦች እንደዚህ አይነት ነገሮች ቦታ የላቸውም። እዚህ ያለው ግን ይለያል። አንዳንድ ተጫዋቾች ጥሩ ብቃት ቢያሳዩም ባያሳዩም የቋሚ ተሰላፊነት እድል እንደሚያገኙ ያውቃሉ። ይህ ደግሞ ቡድኑን እጅጉን አዳክሞታል ብሏል። አዲሱ አሰልጣኝ ቴንሃግ የተለየ አመለካከት ያለው ይመስለኛል። በእርሱ ዘመን ይህ አስተሳሰብ እንደማይቀጥል ተስፋ አለኝ በማለት ኤሪክ ባይ ሀሳቡን ተንፍሷል። ተጫዋቹ እንግዲህ በአሰልጣኝ ራልፍ ራንግኒክ ዘመን ሃሪ ማጓየር ለምን ከሱ የተሻለ የመጫወት እድል እንደሚሰጠው አሰልጣኙን ማብራሪያ መጠየቁ ሲዘገብ እንደቆየ የሚታወስ ጉዳይ ነው። አርሰናሎች በዝውውር መስኮቱ እንግዲህ ከሻክታር ዶኔትስኩ ተጫዋች ሚካይሎ ሙድሪክ ጋር ስማቸው ሲያያዝ እንደነበር የሚታወስ ነው። ይህን ተጫዋች አለማስፈረማቸው እንግዲህ ትናንትና የሻምፒየንስ ሊግ ምሽት እንግዲህ ሊያስቆጫቸው እንደሚችል ነው በርካቶች እየተናገሩ የሚገኙት። ትናንትና ሻክታር ዶኔትስክ ከሜዳው ውጭ በአርቢ አሬና አርቢ ላይፕዚግን ገጥሞ 4-1 በሆነ ውጤት ማሸነፍ ችሎ ነበር። ሚካይሎ ሙድሪክ ደግሞ በትናንትናው ጨዋታ ላይ ድንቅ የሚባል እንቅስቃሴን ነው ማሳለፍ የቻለው። የአርሰናል ውሳኔዎችንም እንግዲህ በርካቶች እየኮነኑት ይገኛሉ። አርሰናሎች ይህንን ተጫዋች ማስፈረም ነበረባቸው ሲሉ በርካታ የአርሰናል legend ኦች እየተናገሩ ይገኛሉ። አርሰናል በዝውውር መስኮት የመጨረሻ ሳምንታት አዲስ የክንፍ መስመር ተጫዋች ለማስፈረም ይፈልጉ ነበር። ኤዱ ግን የሚኬል አርቴታን ትክክለኛ ኢላማ ማግኘት አልቻለም። አርሰናሎች የዚህን ተጫዋች ድንቅነት ለመመልከት የትላንቱን የቻምፒየንስ ሊግ ጨዋታ ማየት በቂ ነው እየተባለ ይገኛል። አርሰናሎች እንግዲህ በዝውውር መስኮቱ የክንፍ መስመር ተጫዋች ለማስፈረም ፍላጎት ነበራቸው። በተለይም ኒኮላስ ፔፔን ቡድኑ ለቆ መውጣቱን ተከትሎ ፔድሮ ኔቶን ለማስፈረም ፍላጎት ነበራቸው ከወልቨርሃምፕተን ወንደረርስ። የዚህ ተጫዋች ዝውውር የማይሳካ ከሆነ ግን ወደ ዩክሬን ፊታቸውን በማዞር ሚካይሎ ሙድሪክን ከሻክታር ዶኔትስክ ተጠባባቂ የዝውውር ኢላማ አድርገውት መቆየታቸው የሚታወስ ነው። ነገር ግን በመጨረሻዎቹ ሰዓታት ላይ የቶማስ ፓርቴና የሞሐመድ ኤልኔኒ ጉዳትን ተከትሎ አርሰናሎች የክንፍ መስመር ተጫዋቹን መፈለጉን ትተው የተከላካይ አማካይ ተጫዋች ለማስፈረም ገበያውን ላይ መውጣታቸውን ተከትሎ ነው እንግዲህ የክንፍ መስመር ተጫዋች ለማስፈረም ፍላጎታቸው የቀነሰው። ሚካይሎ ሙድሪክ በትላንትናው ጨዋታ ሻክታር ዶኔትስክ ከሜዳ ውጭ አርቢ ላይፕዚግን 4-1 ሲያሸንፍ አንድ ጎል አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በትላንትናው ጨዋታ ላይ ፍጥነቱ እንዲሁም ደግሞ technical ብቃቱ በርካቶችን አስደምሟል። ይህ ዩክሬናዊው የ21 ዓመት ተጫዋች ሚካይሎ ሙድሪክ በቀጣይ እንግዲህ አርሰናሎች የዚንቼንኮን በአርሰናል መኖርን ተከትለው እንግዲህ ይህንን ተጫዋች ለማዘዋወር ከፍተኛ ጥረት ያደርጉበታል ተብሎ ይጠበቃል። ዚንቼንኮና ሚካይሎ ሙድሪክ በብሔራዊ ቡድን የሚተዋወቁ ተጫዋቾች ናቸው። ዌስትሃሞች ታይለር ማላሲያን በክረምቱ የዝውውር መስኮት ወደ ማንቸስተር ዩናይትድ ከመቀላቀሉ በፊት ለማስፈረም መሞከራቸውን ፋብሪዚዮ ሮማኖ ተናግሯል። ፋብሪዚዮ ሮማኖ በ Caught Offside ፕሮግራሙ እንደተናገረው ከሆነ ዌስትሃም ማላሲያን ማንቸስተር ዩናይትድን ከመቀላቀሉ በፊት ለማስፈረም እጅጉን ሞክሮ ነበር። በመጨረሻም ግን ዌስትሃሞች ኤመርሰን ፓልሜሪን ከቸልሲ አስፈርመዋል። ማላሲያን ካጡ በኋላ ማለት ነው። ምንም እንኳን ማንቸስተር ዩናይትዶች በቻምፒየንስ ሊጉ የማይወዳደሩ ቢሆንም በዘንድሮ የውድድር ዓመት ነገር ግን ትልልቅ የሚባሉ ዝውውሮችን መፈጸም ችለዋል። ካዚሚሮ የአምስት ጊዜ የቻምፒየንስ ሊግ አሸናፊ ነው። ይህ ተጫዋች እንግዲህ ማንቸስተር ዩናይትድን ተቀላቅሏል። አንቶኒም ከአያክስ ማንቸስተር ዩናይትድን መቀላቀል የተቻለ ሌላኛው ተጫዋች ነው። ሊሳንድሮ ማርቲኔዝም እንዲሁ እንግዲህ የቻምፒየንስ ሊግ ውድድርን ትቶ ወደ ማንቸስተር ዩናይትድ ከመጡ ተጫዋቾች መካከል ዋነኞቹ ናቸው። ትናንትና እንግዲህ ቸልሲዎች በዳይናሞ ዛግሬብ 1-0 መሸነፋቸው የሚታወስ ነው። ሜሰን ማውንት ሀሳቡን ሰጥቷል። ደጋፊዎቹ ከኛ ጋር መሆን አለባቸው። የተቻለንን ያክል እየሞከርን ነው። አስቸጋሪ ጊዜ እንደሆነ አውቃለሁ። ነገር ግን ማድረግ የምንችለውን ሁሉ እያደረግን ነው። በዚህ ውስጥ ሁላችንም አንድ ላይ ነን። ከዚህ ጊዜ ራሳችንን እናወጣለን ሲል ነው ሀሳቡን የሰጠው። ጆ ኮልም በትናንትናው ጨዋታ ላይ ሀሳቡን ሲሰጥ ሰዎች ግቦችን ይመለከታሉ። እንደ ካሊዶ ኩሉባሊ ያለ ተጫዋች ፍጥነት የለውም። እናም ከኳሱ አጠገብ ካለው አጥቂ ጋር በተመሳሳይ ጊዜ መንቀሳቀስ አለበት ይላል። ዚየች እሱ ብዙ ችሎታ ያለው ተጫዋች ነው። በማንኛውም ምክንያት ቸልሲ ለሱ ትክክለኛ ቦታ አይደለም ብሏል። እሱ በአቅሙ ላይ አይደለም። እናም ነገሮችን ለማድረግ ጠንክሮ እየጣረ ነው። ነገር ግን ለሱ እየሆነ አይደለም። ለክለቡ መጥፎ ምሽት ነበር። ይህ ትልቅ ድንጋጤ ነው ሲል ነው ሀሳቡን የሰጠው። ቸልሲዎች አሁን ላይ እንግዲህ የሜሰን ማውንትን ኮንትራት ማራዘሚያ አሁን ላይ የቸልሲ ባለሀብቶች እንግዲህ ቅድሚያ የሚሰጡት ጉዳይ ነው። ንግግሮች ቀደም ብለው ተካሂደዋል። ከስምምነት ለማግኘትም አዲስ ስብሰባ እንደያዙ ነው እየተነገረ የሚገኘው። ፋብሪዚዮ ሮማኖ እንደተናገረው ከሆነ ማንቸስተር ዩናይትዶችና የማንቸስተር ዩናይትድ አሰልጣኝ ኤሪክ ተንሃግ ከቀጣይ ሳምንት ጀምሮ በሚኖሩ ጨዋታዎች ላይ ክሪስቲያኖ ሮናልዶን ወደ ቋሚ አሰላለፍ ውስጥ ይመልሰዋል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። እውነት ነው፣ ሮናልዶ ብዙ የቅድመ ውድድር ዘመን ጨዋታዎች አምልጠውት ነበር። ነገር ግን ደግሞ በዋናነት በግል ጉዳይ ነው። እንዲሁም ወኪሉ ጆርግ ሜንዴዝ ስለ በርካታ ክለቦች ጋር መነጋገሩ እውነት ነው። አሁንም ሁሉም ምንጮች ይነግሩኛል ክሪስቲያኖ ሮናልዶ በጥሩ ደረጃ እየሰራ ነው። በልምምድ ክፍለ ጊዜዎች ላይ ችግር ፈጥሮ አያውቅም። እናም ሁሉንም የኤሪክ ቴንሃግ ውሳኔዎችን እያከበረ ይገኛል። በክለብ ውስጥ ባሉ ሰዎች ቴንሃግ በሚቀጥሉት ሳምንታት ሮናልዶን የበለጠ እንደሚጠቀምበት ያውቃሉ ሲል ነው ፋብሪዚዮ ሮማኖ በ Caught Offside ፕሮግራሙ ላይ የተናገረው። ዛሬ የተወዳጁ የአውሮፓ ቻምፒየንስ ሊግ ከምድብ 1 እስከ 4 ባሉ ቡድኖች ጨዋታዎች ቀጥለው ይደረጋሉ። ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ነው የሚደረጉት። በአያክስ ዩሃን ክራይፍ አሬና አያክስ አምስተርዳም ከሬንጀርስ እንዲሁም ፍራንክፈርት ከስፖርቲንግ ሊዝበን ጋር ምሽት 1 ሰዓት ከ45 ላይ ነው ሁለቱ ጨዋታዎች የሚደረጉት። ምሽት 4 ሰዓት ላይ ናፖሊ በኔፕልስ ዲየጎ አርማንዶ ማራዶና ስቴዲየም ከሊቨርፑል ጋር ጨዋታውን ያደርጋል። እንዲሁም ኢንተር ሚላን ከባየር ሙኒክ በሳንሲሮ ጁሴፔ ሜዛ፣ ባርሴሎና በካምፕኑ ከቪክቶሪያ ፕሌዘን፣ ቶትንሃም ከማርሴ እንዲሁም አትሌቲኮ ማድሪድ ከፖርቶ ጋር በዋንዳ ሜትሮፖሊታኖ አሬና ጨዋታቸውን ያደርጋሉ። ክለብ ብሩዥ ከሌቨርኩሰን ጋርም ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ከእነዚህ ጨዋታዎች መካከል ናፖሊ ከሊቨርፑል የሚያደርጉትን ጨዋታ እንግዲህ ያሉትን ሀሳቦች እንግለጽላችሁ። በአውሮፓ ቻምፒየንስ ሊግ የምድብ ጨዋታ ናፖሊና ሊቨርፑል ባለፉት አምስት የውድድር ዘመናት ለሶስተኛ ጊዜ ይገናኛሉ። የጣሊያኑ ክለብ በሜዳው ባደረገው በሁሉም ጨዋታዎች 2018-19 1-0፣ 2019-20 2-0 ቀዮቹን ማሸነፍ ችለዋል። ናፖሊ በእንግሊዝ ፕሪሚየር ሊግ ክለቦች ጋር ባደረጋቸው ስድስት የቻምፒየንስ ሊግ ጨዋታዎች አምስቱን አሸንፈዋል። ብቸኛ ሽንፈታቸው በህዳር 2017 በማንቸስተር ሲቲ ብቻ ነበር። ሊቨርፑል በአውሮፓ ውድድር ከጣሊያን ቡድኖች ጋር ባደረጋቸው ያለፉት ሶስት ጨዋታዎች ማሸነፍ ችለዋል። ይህ የናፖሊ ሰባተኛ የአውሮፓ ቻምፒየንስ ሊግ ተሳትፎ ሲሆን ከ2019-20 በኋላ የመጀመሪያ ተሳትፏቸው ይሆናል። አዙሪዎቹ በውድድሩ ካደረጉት ያለፉት 12 የምድብ ጨዋታዎች አንዱን ብቻ ተሸንፈዋል። አምስቱን አሸንፈው ስድስቱን አቻ መውጣት ችለዋል። ብቸኛ ሽንፈታቸው በታህሳስ 2018 በሊቨርፑል 1-0 የተሸነፉበት ነው። ሊቨርፑል ባለፈው የውድድር ዘመን በአውሮፓ ቻምፒየንስ ሊግ ስድስቱንም የምድብ ጨዋታዎች አሸንፈዋል። ሊቨርፑል ባለፈው የውድድር ዓመት በአውሮፓ ቻምፒየንስ ሊግ ከምድብ ውጭ ባደረጋቸው ስድስት ጨዋታዎች ሁሉንም በማሸነፍ በእያንዳንዱ ጨዋታ ከሁለት በላይ ጎሎችን ማስቆጠር ችለዋል። ናፖሊ በአውሮፓ ቻምፒየንስ ሊግ የውድድር ዘመን የመጀመሪያ ጨዋታቸውን የተሸነፉት በውድድሩ ካደረጓቸው ስድስት ተሳትፎች በአንዱ ብቻ ነው። ሶስቱን አሸንፈው ሁለቱን አቻ ተለያይተዋል። ብቸኛ ሽንፈታቸው በ2017-18 በሻክታር ዶኔትስክ 2-1 የተሸነፉበት ነበር። ሊቨርፑል በአውሮፓ ቻምፒየንስ ሊግ የውድድር ዘመን የመክፈቻ ጨዋታቸውን የተሸነፉት በውድድሩ ካለፉት 12 ጨዋታዎች በአንዱ ብቻ ነው። ስምንቱን አሸንፈው ሶስቱን አቻ ተለያይተዋል። ብቸኛ ሽንፈታቸው በናፖሊ ከሜዳቸው ውጪ በ2019-20 2-0 የተሸነፉበት ነበር። ናፖሊ ከሮማ፣ ዜኒት ሴንት ፒተርስበርግ እና ከኢንተርናዚዮናል ኢንተር ሚላን ቀጥሎ በዩኤፋ ቻምፒየንስ ሊግ የሚሳተፍ የሉቺያኖ ስፓሌቲው አራተኛው ክለብ ይሆናል። ከካርሎ አንቸሎቲ ፓርማ፣ ዩቬንቱስ፣ ሚላን እና ናፖሊ፣ አልቤርቶ ዛቸሮኒ ሚላን፣ ላትሲዮ፣ ኢንተር ሚላን፣ ፋቢዮ ካፔሎ ሚላን፣ ሮማና ጁቬንቱስ እንዲሁም ክላውዲዮ ራኔሪ ዩቬንቱስ፣ ሮማና ኢንተር ሚላን በመቀጠል በውድድሩ ቢያንስ ሶስት የተለያዩ የጣሊያን ቡድኖችን በማሰልጠን አምስተኛው አሰልጣኝ ይሆናል። ሞሐመድ ሳላህ ለሊቨርፑል ባለፈው የውድድር ዘመን በቻምፒየንስ ሊግ የምድብ ጨዋታዎች ሰባት ግቦችን አስቆጥረዋል። ሩድ ቫን ኒስተልሮይ ብቻ በአንድ የውድድር ዘመን በምድብ ጨዋታዎች ለአንድ የእንግሊዝ ክለብ ብዙ ግቦችን ያስቆጠረ ተጫዋች ነው። ስምንት ጎሎችን ማስቆጠር ችሏል ሩድ ቫን ኒስተልሮይ። በተጨማሪም ሳላ ለቀያዮቹ 11 የቻምፒየንስ ሊግ assist ኦችን አድርጓል። ከክለቡ የምንጊዜም ሪከርድ በአንድ ብቻ ያንሳል። ስቴቨን ጄራርድ እና ጄምስ ሚልነር 12 assist ኦችን ማድረግ ችለዋል። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ የረቡዕ አመሻሽ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩልን የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ከአዲስ ስፖርት ፉአድ ባህሩ ከእናንተ ጋር ቆየሁኝ። በነገው ጠዋት የስፖርት የመረጃ ሰዓት ፕሮግራማችን ዳግም ተመልሰን እንገናኛለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም የተለመደ ግብዣችን ነው። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። መልካም ምሽት። ፉአድ ባህሩ ነበርኩኝ።